የመጽሐፍ ቅዱስ ትምህርትን ለማህበረሰቡ በዲግሪና በዲፕሎማ ለተከታታይ 30 ዓመት በኢትዮጵያ ሲሰጥ የቆየው ሴሎ ኢንተርናሽናል ቴዎሎጂካል ሴሚነር የተመሰረተበትን 30ኛ ዓመት ክብረ በዓል አክብሯል። ኮሌጁ ከመንፈሳዊ ትምህርቶች ባለፈ ማህበረሰብ ተኮር ስራዎችን እየሰራ እንደሚገኝ የኮሌጁ ፕሬዝዳንት ዶክተር እንዳለ ሰብስቤ ተናግረዋል።
ከኛ የተመረቁ ተማሪዎች ከ20 በላይ NGO ዎችን በመክፈት ማህበረሰቡን ያገለግላሉ። ለምሳሌ ወላጅ አልባ የሆኑትን፣ ጎዳና ተዳዳሪ፣ እነዚህን የመሳሰሉ ስራዎች ላይ ተሳትፏልና ለማህበረሰቡ care በማድረግ፣ በመንከባከብ የሚያስፈልገውን አገልግሎት እየሰጡ ነው። በሌላ በኩል ደግሞ ጎጂ ባህሎችን፣ የሴት ልጅ ግርዛት፣ እነዚህን የመሳሰሉ፣ እንጥል መቁረጥ፣ እነዚህን የመሳሰሉ እኛ በኮርሳችን እናካትታለን። ስለዚህ ማህበረሰቡ፣ ምክንያቱም ፓስተሮች ህብረተሰቡን ስለሚደርሱ እዛ ቦታ ያለውን ማህበረሰቡን በጤናም ይሁን በአካል violence ወይም ደግሞ እንትን የሚጎዳቸውን ነገር እንዳያደርጉ እና ማህበረሰቡን እንዲያስተምሩ እናደርጋለን። በዚህ ምክንያት ብዙ ሰዎች ይህንን እውቀት አግኝተዋል።
በስነ ምግባር የታነጸ ትውልድ ለማፍራት ኮሌጁ በትኩረት እየሰራ ስለመሆኑም ፕሬዝዳንቱ ተናግረዋል።
ጎን ለጎን ትምህርት ቤቱ የ high school አገልግሎት ይሰጣል። ከ9ኛ እስከ 12ኛ ክፍል እናስተምራለን። በዚህ ውስጥ ዋና ግባችን እኛ የቀለም ትምህርት እንዲኖራቸው academic ና የጥሩ በስነ ምግባር የተገነቡ ተማሪዎችን ለማፍራት ነው። ይሄ ሁለት ነገር ነው አላማ አድርገን የተነሳ ነው። በዚህ ውስጥ በሚገጥሙን ችግሮች ሁሉ ያንን አላማ ባለመርሳት በዛ አላማ ላይ እየሰራ እንገኛለን። Special ፕሮግራሞችም እያዘጋጀን ነው ለተማሪዎች። ለምሳሌ ወደ ዩኒቨርሲቲ ሲሄዱ ምን አይነት ነገር ይገጥማቸዋል፣ ወደፊትም ስራ ፈጠራነትን፣ እነዚህንን ከወዲሁ ጠንካራ ሰራተኛ መሆንን curriculum ቀርጸን ከቤተሰብ ጋር በመነጋገር ነው። ቤተሰብን አነጋግረን በመስማማት ያንን እያካሄድን እንገኛለን።
በመርሃ ግብሩ የተገኙት የኮሌጁ ቦርድ ሰብሳቢ ዶክተር ፍቅሬ ሎባሎ በ30 ዓመት ውስጥ ከ4000 በላይ ተማሪዎችን ኮሌጁ ማሰልጠኑን ተናግረዋል። በእስካሁኑ የመጣውን ውጤት በማስቀጠል ማህበረሰቡን በይበልጥ ለማገልገል በትኩረት እንደሚሰራም ገልጸዋል።
በዋነኛነት እንግዲህ እንዳልኩት ይሄ ሻይሎ ይህን በዚህ ሀገር የጀመረበትን አገልግሎት የጀመረበት 30 ዓመት ነው። ስለዚህ የ30 ዓመት ያመጣው impact ኡ ምንድን ነው የሚለው ነገር ለማድረግ፣ እንደገና ወደፊትም ደግሞ በቀጣይ አጠናክሮ አገልግሎቱን ለመቀጠልና የበለጠ ማህበረሰቡ የሚያገለግልበትን አቅጣጫ በመንፈሳዊም ነገር እንደገና ደግሞ academic በሆነውም በ high school ኡም በጀመረው ስራ ለማጠናከር ለዛ የበለጠ ለመነሳሳት ያዘጋጀው በዓል ነው።